እናም እሷ ትንሽ ጠንካራም ስለሆነች እንደምንም ብላ ነፍሷን ለማውጣት ችላለች። ግን አጋጣሚ የተወሰነ ቀን ነው የተቀመጠችው። ግን እነሱ የሰራችበትን እንደመክፈል ቤቱ እንደምታዩት አልተመቻትም። ሰውየው በጣም ይጮሃል፣ ይማታል ምናምን ነገር እና በህይወት እያለሁ መውጣት እፈልጋለሁ ምናምን ብላ ለደላላዋ ስትናገር ደላላይቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንኳን ለአድዋ በዓል በሰላም አደረሳችሁ። አድዋና አባይ የጋራ ታሪካችን ነው። በአድዋና በአባይ ማንም ሰው አይጣላም፣ ብሔር ብሔረሰቦች ሁሉ ማለት ነው። አንዳንዶቹ የበታችነት እኔ በጣም የሚገርመኝ ነገር ግን በዚህ አጋጣሚ እኔ ለምንድን ነው ስለ ራሴ explain ሳደርግ እኔ ራሴን ስናገር የሆነ አካል እኔን ተሳደበች አይነት ነገር፣ እኔ ራሴን ስገልጽ እሱ ከእኔ በተቃራኒ ሆኖ አስቦ እኔን የሚቃወመኝ ለምንድን ነው? ብዙ ጊዜ ይህን ነገር በጣም አያለሁ እውነት ለመናገር በተለይ የአማራ ብሔር ተወላጅ የሆኑ ልጆች አድዋ ሲመጣ፣ አድዋ ሲሆን አድዋ የኔ በቃ አባቶች እንዲህ አድርገው ምናምን በቃ ደስታ በደስታ መፎከር ምናምን ነው ስራችን አይደል እንዴ? የእኔ የታሪክ ባለቤት እንደሆን ይሰማናል። ለዛ ነው ኦሮሞዎቹን በተመሳሳይ እንደዛው ማለት እንጂ አማራዎች ታሪኩን ጠቅላላ ለነሱ ወሰዱብን በቃ ምናምን እንዴ። እኛ ስለ ራሳችን እኔ ስለ ራሴ ስገልጽ ራሴን ተናገርኩኝ እንጂ ስለ አንቺ ወይ ስለ አንተ አልተናገርኩም። ስለ አንተ የመናገር ደግሞ የራስህ እንትን ነው አይደል እንዴ? እኔ በጣም ይሄ ነገር በጣም ጎልቶ ያለውኝ እውነት ለመናገር የበታችነት ስሜት በጣም ተጋኖ ይታያል። በተለይ በኦሮሞ ልጆች ላይ ማለት ነው። የኦሮሞ አንዳንድ አክራሪ ብሔርተኞች ሁላችሁም ባትሆኑ አንዳንዶች በጣም ጥሩ ሰዎች እንዳላችሁ ግልጽ ነው። የሆነ ሆኖ ይህንን ካልኳችሁ ዘንዳ በሳውዲ አረቢያ ላይ እንደምታዩት የሚደረገው ነገር እጅግ በጣም የሚያስጠላ ነገር ነው የሚደረገው። ህገ ወጥነት እንዳጠቃላይ ልክ አይደለም። ግን አገራችሁም ውስጥ ሆናችሁ አገራችሁ በራሳችሁ በእትብታችሁ በተቀበረበት ቄም ህገ ወጦች ህገ ወጥ ነገር ያደርጉባችኋል። በእርግጥ ማለት ነው። ግን በዚህ በሰው ሀገር ሲሆን ደግሞ በጣም ያስጠላል እውነት ለመናገር። እና አንድ ጓደኛዬ ሰሞኑን የገባችባቸው ሰዎች እጅግ በጣም የክፋት ጥግ የክፋት ጥግ። እኔ እውነት አረቦች ክፉ ናቸው ምናምን እንደዚህ ይባላል። ግን የዚህ ሰውዬ ደግሞ እጅግ በጣም የተለየ ነው እና ብዙዎቻችሁ እንደምታዩት social media ላይ ማየታችኋታል። ብዙ ብዙ ልጆች ምን ሆና ነው ገነት እንደዚህ ምናምን እያላችሁኝ ነበረ እና እንግዲህ እንደምታዩት እናንተም የምታውቁት ነው። በየቤቱ አዳዲስ ቤት በየቀኑ ነው የምትገቡት፣ ወይ እንደኛ ኮንትራት ቤት ካልሆናችሁ በስተቀር እዛ ስትገባ ሰውየው በጣም ጭራቅ የሆነ ሰውዬ በቃ እዛ ቤት ውስጥ የገባ ሰው በጠቅላላ ወይ የሆነ ነገር እየሆነ ነው የሚወጣው ወይ ሞቶ ምናምን ነገር ነው። ብቻ እንደ አጠቃላይ ጥንቃቄ እንዲታደርጉ ነው። ስልክ ቁጥሩን እዚህ ላይ ጽፍላችኋለሁ። ምናልባት ደላላዎችም እዚህ ውስጥ ካላችሁ የእነዚህን ሰዎች ቁጥር ስለምታውቁት እባካችሁ ሌላ ሰው ገብቶ እንዳይሞት ነው በቃ ዋናው መልእክቱ ማለት ነው። ሌላ ሰው ገብቶ እዛ ቤት ውስጥ አሁን ጓደኛዬ ራሱ ይኸው እንቅልፍ አተኛም። በቃ እዛ ውስጥ ሌላ ሰው ሲገባ የሞተ እየደበደቡት ነው የሚመስላት። እናም እሷ ትንሽ ጠንካራም ስለሆነች እንደምንም ብላ ነፍሷን ለማውጣት ችላለች። ግን አጋጣሚ የተወሰነ ቀን ነው የተቀመጠችው። ግን እነሱ የሰራችበትን እንደመክፈል ቤቱ እንደምታዩት አልተመቻትም። ሰውየው በጣም ይጮሃል፣ ይማታል ምናምን ነገር እና በህይወት እያለሁ መውጣት እፈልጋለሁ ምናምን ብላ ለደላላዋ ስትናገር ደላላይቱ ደግሞ ችግር የለውም እሺ ብላ ሌላ ሰራተኛ ሰጣችኋለሁ ትውጣ እሷ የሆነ አደጋ ተፈጥሯል ምናምን ብላ እንትን ትላለች ማለት ነው። ከዛ እናንተ ውሸታሞች እናንተ እንትኖች አውቃችሁ ነው እንጂ ምናምን ነገር እያለ ያው የዱላ ዶፍ ከጓደኛዬ ላይ ማለት ነው። ከዛ ስልኳን ይቀማታል፣ ብር አምጪ ይላታል። እሱ ደሞዝ እንደ መክፈል ከእሷ ብር ጠየቀ ማለት ነው። ያላትን ሰጠችው። 1,000 ሪያል ነበረኝ እሱ ሰጠውታል። ፓንቷ ሳይቀር ነው የፈተሸዋለች። ልብስ ነሽ ምንድን ነሽ ጠቅላላ። ከዛ ህይወቷን ለማትረፍ ሽንት ቤት ገብታ ትቆልፋለች። እባክሽን አውጭኝ ምናምን ስትል ከዛ ፖሊስ እጠራለሁ ምናምን ብላ ለእሱ ስትደውልት የባሰ በቃ የራሱን ሽንት ቤት ሰብሮ ገብቶ ነው እንግዲህ በምታዩት መልኩ እንደዚህ ያደርጋት ማለት ነው። እሱ ብቻ አይደለም ሚስቱም ልጆቹም ናቸው አሉ የደበደቧት። በሚገርማቸው ሁኔታ በእርግጫ በምን በቃ ልክ ምን ልበላችሁ፣ በዛ ላይ ዛቻው ምናምን በቃ ቆራርጬ ሽንት ቤት ከትሻለሁ ማናባሽ ይጠይቀኛል ምናምን በአይምሮ ላይ ራሱ የሚረማመዱት ነገር እኔ ወይ አምላኬ ሆይ ያልኩኝ እውነት ነው የምነግራችሁ። ማርያምን እንዴት አይነት ጊዜ ነው? እንዴት አይነት ሰዎች ናቸው? የትም ቦታ ሁኑ የትም ቦታ ሁኑ ምንም ሀገራችን ያለችበት ሁኔታ እንኳን እንዲህ እንኳን ቢታወቅም ግን ሰውነታችሁ የሚይዛችሁ ነገር አለ፣ ሃይማኖታችሁ የሚይዛችሁ ነገር አለ። አንድ ሰው ጊዜ ጣለው ብላችሁ፣ አንድ ሰው አገር የለውም በቃ አገሩ እንዲህ ነው ምናምን ብላችሁ ጥቃት አታደርሱበትም። ሰውነት የሚባል ነገር አለ የሚሰማን ማለት ነው። ግን ሰውየው የጠቅላላ በቃ ጭራቅ ጭራቅ ታውቃላችሁ፣ ጭራቅ ሆኗል እንዳጠቃላይ። እና ጓደኛ አሁን ምን እንደምፈልገው ሌላ ሰው እንዲጠነቀቅ በቃ ገንዘብ ፍለጋም ሆነ ምንም ሆነ የሚፈለገውን ነገር እዛው ጥላችሁ ራሳችሁን ማውጣት እንደምንም ብላችሁ አንዱ እሱ ነው። በሁለተኛ ደረጃ በዚህ በ screen ኑ ላይ እንደምታዩ ስልክ ቁጥሩ የሰዎቹ ስልክ ቁጥር አለ። ምናልባት አጋጣሚ የሴትዮዋ ቁጥር ነው ይሄ። ደላላዎችም ካላችሁ ይኸው ስልክ ቁጥሩ እንግዲህ እነዚህ ሰዎች እነዚህ ቤት የገባ ሰው ሞቶ ነው የሚወጣው። በቃ ሬሳውም አይገኝ። እውነቴን ነው። ይሄው እስካሁን ድረስ ጓደኛ መተኛት አልቻለችም። እነሱ የሚያደርጉት ነገር ባይምሮዋ ይመጣል፣ በራሷ ላይ ሳይሆን እዛ ቤት ውስጥ ሰራተኛ ሆኖ የሚገባው ሰው የሚደርስበት ነገር ነው የሚታያት። እስካሁን ድረስ ከአይኔ ሊሄዱ አልቻሉም ብላለች። እውነቴን ነው የምነግራችሁ። ስለዚህ በተቻላችሁ አቅም ራሳችሁን ጠብቁ። ደላላ ሆናችሁ የምትሰሩ ሰዎችን በተመሳሳይ እባካችሁን ዜጎቻችንን ላልጠፋ ስራ እንዲሁ ስራ ቢፈቱ ይሻላል እንጂ እንደዚህ ኩኖ አካለ ጎደሉ፣ በዛ ላይ ደግሞ ምንም ድራሻቸው ራሱ ላይገኝ ሁላ ይችላል እና ጥንቃቄ ብታደርጉ በጣም መልካም ነው። ሌላው ነገር በመጀመሪያ ደረጃ እዚህ ሀገር ስትመጡ ለ2 ዓመት ኮንትራት ብላችሁ የምትመጡት ማንኛውም ሰው የሚያደርገው ማለት ነው። እኔም በተመሳሳይ 2 ዓመት በቃ እዛ ሆናችሁ ሂሳብ ታደርጋላችሁ። እዛ ሆናችሁ ብር የሚታፈሰው ነገር አለ ምናምን እሱ ነገር ተጨማምሮበት ብቻ ከ2 ዓመት በላይ ውፍ ምናምን ብለን ነው የምንመጣው። 2 ዓመት ሲያልቅ ደግሞ የ2 ዓመት ኢቃማ ስናሳድስ የዛኔ ደግሞ ውይ ይችን ከጨረስኩ እንኳ ምናምን እንላለን። ጊዜው ግን እየጨመረ በሄደ ቁጥር የኛ በየጊዜው የምንሰራው ገንዘብ ወጪ እየሆነ ስለሚሄድ ያው ነው። እንዲህ እንዲህ እየተባለ ወይ ይሞታል ወይ ከቤተሰብ አንዱ ይሞታል ወይ እኛ እንሞታለን። እውነቴን ነው። በተለይ እኔ አሁን የምነግራችሁ ነገር በተቻላችሁ አቅም ማለት በተቻላችሁ አቅም ቤተሰቦቻችሁን ሄዳችሁ ጠይቁ። ኮንትራት ቤት ያላችሁ ከሆነ በተለይ ፈቃድ ወስዳችሁም ቢሆን ሄዳችሁ ጠይቁ። እኔ በጣም አስቸጋሪ ነው። ለምን እንደምታዩት ዓለም ራሱ አሁን ያለበትን ሁኔታ ተመልከቱ። አሁን እንደተባለው ከሆነ የኢትዮጵያ መከራ ሲያልፍ ዓለም ይቀጥላል ተብሏል። የኢትዮጵያ መጨረሻ ይሄ ዘመን ነው፣ ይሄ ዓመት ነው የተባለው። እንግዲህ እግዚአብሔር ይሄን መጨረሻ ያደርግልን። እንግዲህ በዚህ በትላልቅ መሳሪያዎች የሚጠፋፉበት ምናምን ነገር እንደምታዩት የሚያመርቱት ነገር በአንዴ ሲወረወር በቃ አንዲ ከተማ የሚያወድም ነገር ነው፣ ኒውክሌር ቦምብ የሚባለው ማለት ነው። ያንን የታጠቁ ሀገራቶች ናቸው አሜሪካና ሩሲያ፣ ሌሎቹም። በዛ መሰረት ዓለም በቃ ነገር ውስጥ ነው የሚገባው። ስለዚህ እግዚአብሔር ሰላም ያደርግልን። ግን ቢሆንም እኔ በኋላ ከመጸጸታችን በፊት ከኔ ጀምሮ ቤተሰቦቻችንን በቅርበት ሄደን ማየቱ መጠየቁ፣ አንድ ነገር ከመሆናቸው በፊት የምንችለውን ሁሉ ማድረጉ ላይ ሞላ ዱንያ እንደምታዩት ቢሆን ጥሩ ነው ብዬ አስባለሁ። በሌላ በኩል እንደምታዩት አሁን የአብይ ጾም ነው። ቀጣይ ደግሞ የረመዷን ይገባል። ስለዚህ ወደ ቤተሰቦቻችሁ አስቤዛ ማስገዛት የምትፈልጉ ሰዎች ካላችሁ በደቡብ ወሎ ዞን በሁሉም ወረዳዎች እና በጅማ፣ በአጋሮ፣ በሚዛን ቴፒ ያላችሁ ልጆች እናንተ የሚጠበቅባችሁ ሙሉ አድራሻ ከነጎጡ ምናምን እና የስልክ ቁጥር ብቻ ነው። ሌላውን እኛ ገዝተን ቤታቸውን እናደርሳለን። አስቤዛ ማለት ነው። የምትፈልጉትን ከተምር ከጣን ከምን ጀምሮ ሁሉም አለ። በርበሬም ዘይትም የፈለጋችሁትን ነገር እስከ ብርድ ልብስ ድረስ ማዘዝ ትችላላችሁ። እኛ ቤታቸው ድረስ እናደርሳለን። መግባት የምትፈልጉ ወይም ደግሞ ይሄንን ማዘዝ ለምትፈልጉ በስልክ ቁጥር 0097 1544 90 86 58 በዚህ ቁጥር መታችሁ ብታናግሩን ቤታችሁ ድረስ እናደርሳለን። በሁሉም አካባቢዎች ማለት ነው። ስለ አስተማማኝነቱ ቤተሰቡንም ጠይቀው የሚያረጋግጡትም ነው። በዛ ላይም ደግሞ እኔ ራሴ ኃላፊነቱን ወስጄ የምሰራው ስራ ስለሆነ ችግር አይግባዎት ማለት ነው። አመሰግናለሁ።